ነኝ። ዛሬም ከዶክተር አብይ ጎን ነኝ። በህይወት የነበሩ ወጣቶች ወጥተው እየተናገሩ እውነትን መቀበል ያቃታችሁ ደንቆሮች።
እርስዎ ተደምረዋል ወይ ብዬ መጠየቅ ፈልጌ ነበር።
ምንድን ነው ድምር?
ዶክተር አብይ አህመድ የመደመርን ፍልስፍና ይዘው መጥተዋል። እርስዎ ተደምረዋል ወይ ብዬ መጠየቅ ፈልጌ ነበር።
አንደኛ መደመር ፍልስፍና ነው ሲባል እኔ philosophy ተምሬያለሁ፣ አንብቤ ያለውን በተወሰነ መደመር ፍልስፍና ነው የሚለውን ከአንቺ ነው አሁን የምሰማው። አላውቅም። Honest to God መደመር ምን እንደሆነ እስከ ዛሬ አልገባኝም።
እኔ ስለ አማራም ቢሆን ከኢትዮ 360 በላይ፣ ከነ ሀብታሙ አያሌው በላይ፣ ከነ ዘመድኩን በላይ አማራ እኔን ሰምቶ ቢሆን ልንገር፣ እዚህ ሁሉ ጦርነት ውስጥ አይገባም። አሁን ባለው በአካባቢው ያለው ሰላም አይደፈርስም ነበር። ማለት ምንም ምንም የሚያመጣው ነገር የለም። አየህ አይደለ? በቃ።
ድድ ማስጫ እየተቀመጠ በተለይ የአዲስ አበባ ከተማ ከንቲባን አዳነች አቤቤን አፍንጫዋ፣ ጆሮዋ፣ እግሯ እንዲሆኑ ምናምን ምናምን አይነት ነገር የምታወሩ ሰዎች አንድ አጠር ያለች መልእክት ላስተላልፍላችሁ። በነገራችን ላይ አንተ ከሷ የተሻልክ እንደሆንክ የምታስብ፣ ከሷ መልክ ያለ፣ ከሷ የተሻለ ቁመና ያለህ አድርገህ የምታስብ፣ እስኪ ለአዲስ አበባ ያደረግከውን አስተዋጽኦ ብትነግረኝ ጥሩ ነው። እንግዲህ እሷ ከመጣች maybe 5-6 ዓመት በኋላ እንግዲህ አዲስ አበባ ውስጥ ያለውን ለውጥ መቼም እውር አይቶ ይፈርደዋል። Ignorant ስለሆናችሁ እንጂ እናንተ በሚኒሊክ ፖፖ ወይ ሚኒሊክ በበላበት ማስታጠቢያ ካልታጠብኩ የምትሉ ወይም ሚኒሊክ በተቀመጠበት ወንበር ላይ አልጋ ላይ እስካሁን ካልተኛው የምትሉ፣ ከእናታችሁ ጋር ደባል መኖር የለመዳችሁ፣ አግብታችሁ ወልዳችሁ የልጅ ልጅም ማየት የምትፈልጉ፣ ከቤተሰባችሁ ጋር በሚኒሊክ አልጋ ላይ ካልተኛው የምትሉ ሰዎች ምንድን ነው እስኪ ያደረጋችሁት አስተዋጽኦ?
ጃልማሮ የምትለው ኦኤምኤን ላይ፣ ኦቢኤን ላይ የማይቀርበው፣ የኦሮሞ ሚዲያ ቲክቶክ ላይ የማይቀርበው፣ የአማራ ሚዲያ ላይ የሚቀርበው ለምንድን ነው በኦሮምኛ የማያወራው? እዛው በአማርኛም እንዲሰሙት አይደለም የሚያወራው? በኦሮምኛ አውርቶ ያውቃል ጃልማሮ? ንገረኝ እስኪ።
እኮ አታውራ።
ያውቃል?
ይኸው ዳለቻ አፋፌን አትበለኝ።
No, no, ያውቃል ወይ? No, ያውቃል ወይ?
አፋፌን አትበለኝ።
አይደለም አፋፍ ከነ ይለ ረኮን ኬስ እንዴ ስተን ወል ሶዳት ትፈራራላችሁ።
No. No.
ያውቃል አያውቅም?
ያውቃል።
እሱ ራሱ ለኦሮሞ እታገላለሁ የሚለው ለአንድ ሰፈር ለወለጋ የሚታገለው ሰውዬ ራሱ በአማርኛ ነው ሀሳቡ የሚገልጠው ወጥቶ። እዚህ ላይ ስትመጣ በአማርኛ አውራና ህዝብ ሁሉ ይስማ፣ አፋርም ይስማ። አፋር ኩሽ ነው ትላለህ፣ ኦሮምኛ አይችልም፣ አማርኛ የሚሰማ። እናንተ ችግራችሁ አማርኛን ለአማራ ሰጣችሁት።
በአፋን ኦሮሞ ሲጠይቁት
ራሳችሁ የምታሳንሱት ራሳችሁ ናችሁ።
ሚኒሊክ አምላክ የሆኑ መዝሙር ሲዘምሩ የነበሩ ሰዎች ይችን ዘር ያጭዷታል፣ አንድ ባንድ ያጭዷታል ከመላው የኢትዮጵያ ሕዝብ ጋር በመለያየት። ይሄ ደግሞ እያካፋ ነው። It's time፣ ጊዜው ነው። በነገራችን ላይ ኦሮሞ front አርጎ ፊት ለፊት ሆኖ ስለሚናገር ይሄ attack የሚያደርጋቸው defense የሚያደርግ ፊት ለፊት እየወጣ የሚናገረው እሱ ነው እንጂ ያልሰደቡት የለም እኮ። ወላይታን ይሰድባሉ። ጉራጌን forged አታሚ ነው እየተባለ ስም የሚያጠፋ፣ ሀረሬውንና ሶማሌውን ሽርጣ ምን ምን እያለ ያልሰደቡት የለም እኮ። አፋቸውን ያልፈቱበት የለም በስድብ ማለት ነው። ስለዚህ ይሄ ሁሉ ውስጡ አለ። አሁን ግን ጊዜው ነው። ሲያቅራሩ የነበሩት አህዮች mic ይዘው ነው። ያን mic አጫሉ መጥቶ ነጠቃቸው። እውነት መናገር ጀመረች። አህዮች በ church ነበሩ። እንደነ ምረት አብ አይነት፣ እንደነ ዘበን አይነት አህዮች ናቸው mic ይዘው ሲሰብኩን የነበሩት። አንድ ጳጳስ አለ፣ እኔ ስንት ልጅ ያለው ዲቃላ፣ እሱም ትላንት ምንድነው ሚኒሊክን የማይወድ ጣሊያናዊ ነው ምናምን ሲል ኦሮሞን የማይወድስ? እና ኦሮሞ ያየ ባጎረሰ የተነከሰ ህዝብ ነው። ገባ አይደለ? እነዚህ የእናት ጡት ነካሾች እኔ የመጨረሻ ባንጎራበት ሁላ የምፈልጋቸው ማህበረሰቦች ናቸው እንደዚህ አይነት ሰዎች።
ሰላም ሰላም፣ ውድ የአዳም ቲዩብ ቤተሰቦች እንዴት ናችሁ? ውድ ኢትዮጵያውያን እንዴት ከረማችሁ? እንዴት አላችሁ? ሁላችሁም በያላችሁበት ሰላም ናችሁ ብዬ አስባለሁ። እኔ ያለው እግዚአብሔር ይመስገን፣ ክብሩ ይስፋ ለፈጣሪ። እንግዲህ ዛሬም እንደተለመደው የተለያዩ ቪዲዮዎችን ይዤ መጥቻለሁ። ስለ እነኛ ቪዲዮዎች የራሳችንን ሀሳብ አስተያየት እንሰጣለን። እኔ የተሰማኝን በቀጥታ ከዚህ ለእናንተ እናገራለሁ። እናንተ የተሰማችሁን እንደተለመደው በ comment section ላይ ልታካፍሉ ትችላላችሁ። እንግዲህ ዛሬ በመጀመሪያ ወደ አመጣው ቪዲዮ ይዤያችሁ ሄዳለሁ። እውነት እውነት ለመናገር ይሄ ቪዲዮ እጅግ በጣም ነው ያሳዘነኝ። እኛ ኢትዮጵያውያኖች ለምንድን ነው አንድን የምንፈልገውን ነገር ለመናገር ፈልገውን ነገር ለሰዎች ለማድረስ ለምንድን ነው የምንሳደበው የሚለው ነገር ለእኔ ምላሽ ስላላገኝ ያንን ቪዲዮ እያየን የራሳችንን ሀሳብ አስተያየት እንሰጣለን። ወደ ቪዲዮ ልውሰዳችሁ።
ጎን ነኝ። ዛሬም ከዶክተር አብይ ጎን ነኝ።
በህይወት የነበሩ ወጣቶች ወጥተው እየተናገሩ እውነትን መቀበል ያቃታችሁ ደንቆሮች፣ እውነትን መቀበል ያቃታችሁ ደንቆሮች፣ ዛሬም ከሀገሬ ጎን ነኝ። የእናንተ ጀግንነት ፌስቡክ ላይ ነው። የእናንተ ወንድነት ፌስቡክ ላይ ነው። አንድ ቀን ለሀገርህ እንኳን ጥይት ድንጋይ ወርውረህ ማታቅ ደነዝ ሁሉ ወጥተህ ግደለው፣ ፍለጠው፣ እረደው፣ ቁረጠው ትለናለህ። ያ አይሆንም። ዛሬም ኢትዮጵያውያን ከዶክተር አብይ ጋር ቆመን መከራችንን እናልፈዋለን። ያጣናቸው አመራሮች የሚያሳምሙ የታገሉ ኢትዮጵያን አንድ ለማድረግ የጣሩ ቢሆኑም ኢትዮጵያውያን ግን ዛሬም አንለያይም። በእናንተ ወሬ፣ በእናንተ አሉባልታ የኢትዮጵያ ሕዝብ የምሰማኝ ከሆነ ልንገራችሁ፣ አማራጭ የለንም። ዶክተር አብይን አውርደህ ማንን ነው የምታስቀምጥልን? ማንን? እስቲ አንድ በዶክተር አብይ ቦታ ገብቶ ሊሰራ ይችላል የምትለውን አካል ንገሩን እስቲ። ማን ልታስበሉን? አገራችንን ልትጨፈጭፉ፣ ልታስገድሉን? ማን ነው የሚቀመጠው? ልንገራችሁ፣ የምታቁኝም የማታቁኝም ከዶክተር አብይ ጎን ነኝ። ከሀገሬ መንግስት ጎን ነኝ። ከኢትዮጵያውያን ጎን ነኝ። የእናንተ ወሬ፣ የእናንተ መከፋፈል፣ የእናንተ ልዩነት አገዳደለን፣ አጠላላን። ከአንዱ ክልል ወደ አንዱ ክልል ቀርቶ አንድ ቤት ውስጥ በፍቅር እንዳንኖር ነው ያደረጋችሁን። ከዶክተር አብይ ጎን ነኝ። እየመረረ ዋጠው። ከሱ የሚሻል መሪ ለሀገራችን የለም። እኛ ነን ሰው መሆን ያቃተን። እኛ ነን ቆመን መሄድ ያቃተን። እኛ ነን ኢትዮጵያዊ መሆን ያቃተን። ከዚህ በላይ ሊያደርግልን እንዴ አበዳችሁ እንዴ? ምንም ነገር ተደረገ ዶክተር አብይ ነው። ምንም ነገር ተፈጠረ ዶክተር። እኛስ ሰው፣ እኛስ ህዝቡስ፣ እኛስ ምን እያደረግን ነው? እኛስ እየረዳነው ነው ወይ? እያገዝነው ነው ወይ? እንዴ ለምንድን ነው ቆም ብለን ማናስተውለው? እንዴ ትናንትና እኮ ወያኔን ስንጠይቅ፣ ስናለቅስ፣ ስንጮህ፣ ስንጋደል፣ ስንታሰር፣ ስንደበደብ የነበረው እኮ ዲሞክራሲ አተን ነው። እንናገር እኮ ነው አይደል እንዴ? ተናገሩ፣ ግቡና ታገሉ። ምን ይሰጠን ከዚህ በላይ እስቲ ንገሩኝ። ምን ይሰጠን? በህይወት የተረፉ፣ እኔ እስካሁን ድረስ ምንም መናገር አልፈለግኩም ነበረ። በቦታው የነበሩ በህይወት የተረፉ ሰዎች ወጥተው ሲናገሩ አድርባይ መናገር ፈርታችሁ፣ እንደዚህ ማለት ፈርታችሁ፣ እናንተስ ምን እያደረጋችሁ ነው? ለሀገራችን እያጋደላችሁን፣ እያጫረሳችሁን፣ ጥይት እየገዛችሁልን ያ ነው። ወገኔ ንቃ። ትላንትና ወጥር ሲልክ የነበረ ዛሬ በሰላም እንቅልፉን ተኝቶ እያደረ ነው። እኛ ነን እሳት ውስጥ ያለ ነው። ወጥር የሚልህ የሁለት ሀገር ፓስፖርት የያዘ ወንበዴ ነው። ወጥር የሚልህ በኢትዮጵያ ጉዳይ የማያገባው ነው። ወጥር የሚልህ የአሜሪካ፣ የካናዳ፣ የጀርመን የምን የምን ፓስፖርት ይዞ የሚኖር ነው። አማራጭ እጁ ላይ ይዞ ነው። እኛ ዛሬም ከዶክተር አብይ ጎን እንቆማለን። ከኢትዮጵያ ሕዝብ ጎን እንቆማለን። እናንተ የምታስወጥሩን ገመድ የሚበጠስ ነው። እናንተ የምትነግሩን እውነት ለገንዘብ ነው፣ ለዩቲዩብ ንግድ ነው። ከዚህ በኋላ የትኛውም አክቲቪስት ሲጀመር እናንተ አክቲቪስት አይደላችሁ። አክቲቪስት ማለት ሚዛናዊ የሆነ አገርን ወደ አንድ የሚያመጣ ነው እንጂ ወጥቶ ቂጣ በቀደደ አፉ ህዝብን የሚሰድብ አይደለም። ህዝብን የሚሰድብ አክቲቪስት የለም። የት አላችሁ ዛሬ? እከሌን የነካችሁት ቀን የመጀመሪያ ገቢ ነን ስትል የነበርክ ውሸታም የታለህ ዛሬ? የታለህ? ኢትዮጵያ ሀገሬ ደም እንባ ስታነባ እነዚህን የመሳሰሉ ልጆቿን አጥታ ስታለቅስ እናንተ የታላችሁ? የታላችሁ? በተስተካከለ አገር ላይ እየኖራችሁ ህዝባችንን አባላችሁት፣ ዘረኝነትን አስፋፋችሁብን፣ ኢትዮጵያን ቆራረሳችኋት። ከወያኔ ያልተሻላችሁ ደንቆሮች፣ የሀገር ጠሮች፣ ዘረኞች። እኔ እነግራለሁ ዛሬ ዛሬም ከመሪ ጎን ነኝ። ዛሬም ከዶክተር አብይ ጎን ነኝ። እናንተ የምትፈልጓት የምትደረመስ ኢትዮጵያ አትኖረንም ከዚህ በኋላ። አዎ እንሞታለን። አዎ እንቆስላለን። አዎ እንፈናቀላለን። አዎ እንራባለን። የሰጠንን ተስፋ ግን እናምነዋለን። አሻግራችኋለሁ ብሎናል፣ ያሻግረናል። ድልድዩን አሻግራችኋለሁ ብሎናል። ድልድዩን ያሻግረናል። ገዳይ እኛ ነን። እርስ በራሳችን ነው የተገዳደልነው። ዛሬ በምሕረቱ ዛሬ በይቅርታው እያለቀሰ እያለቀሰ እኔ በዘመኔ እያለቀሰ የመራ መሪ አላየሁኝም።
እያለቀሰ ለመነን፣ ተመለሱ አለን፣ ተስማሙ አለን፣ ታረቁ አለን። ከዚህ በላይ ምን ያርገን? ምን ያርገን ከዚህ በላይ? በኢትዮጵያዊነታችን አምነን ተዋደን ተከባብረን መኖር ካልቻልን ህዝቡ ነው መቀየር ያለበት፣ መሪ አይደለም የምትቀይረው። ማንን ነው የምታስቀምጥልን? አንድ ሰው ጥሩልኝ እስኪ። አንድ ሰው የዶክተር አብይን ቦታ ተክቶ ይሰራል የምትሉትን አንድ ሰው፣ አንድ ስም ጻፉልኝ እዚህ ጋር። ማን ነው? ዛሬም ከኢትዮጵያ መሪ ጎን ነን። የማንም ደንቆሮ እየመጣ የሚያፈርሳት አገር የለችንም። ዛሬም ከዶክተር አብይ ጎን ነው የምንቆመው። ማንሽም ብታወሪ፣ ማንሽም ብትለፈልፊ የእናንተ ትግል እዝቹ ፌስቡክ ላይ ነው። ከዚች ያለፈች አንድ መንገድ፣ አንድ እርምጃ መሄድ አትችሉም። እናንተ ማውራት ነው የምትችሉት። የፌስቡክ አርበኞች፣ የሜሴንጀር
እሷ አሁን ደንቆሮ ናችሁ እያለች ነው። እሷ ምንድን ነች? ራሷንም ነው እየሰደበች ያለችው። ምክንያቱም ጠቅላላ በአጠቃላይ ደንቆሮ ብላ የምትሳደብ ከሆነ በመጀመሪያ ደረጃ ደንቆሮ ያልሆነ ሰው ሰውን ደንቆሮ ብሎ አይሰድብም። እኔ እስከማውቀው ድረስ የሰው ልጅ ብድግ ብሎ ሰውን አይሰድብም። መስደብ የሚፈልገውን አካል ስም ጠርቶ ይስደብ። መናገር የፈለገውን አካል ለይቶ ከህብረተሰብ ለይቶ ይናገር። የምትፈልገውን መልእክት በጨዋ ደንብና በተከበረ ቋንቋ ማድረስ ትችላለች፣ መናገር ትችላለች ለሰው። እኔ በጣም ነው የምታሳዝነው፣ በጣም ታሳዝናለች። ደግሞ አሁን አሁን እጅግ በጣም እየበዛ ያለው ነገር የስድባችን ጉዳይ በጣም በዛ፣ እውነት በጣም ከፍቷል። እና እኔ እውነት የምነግራችሁ እግዚአብሔር ልቦና ቢሰጠን መልካም ነው። ሁሉም እኔ አውቃለሁ ነው የሚለው። ሁሉም በራሱ ከሁሉም በላይ ነው እና እኔ አውቃለሁ ደግሞ ሀገር ያጠፋል እና ሀገር እንደሚያጠፋም ደግሞ እያየን ነው። የምር ማለት ነው። እስኪ ልጋብዛችሁ።
ስለ አማራም ቢሆን ከኢትዮ 360 በላይ፣ ከነ ሀብታሙ አያሌው በላይ፣ ከነ ዘመድኩን በላይ አማራ እኔን ሰምቶ ቢሆን ልንገርህ፣ እዚህ ሁሉ ጦርነት ውስጥ አይገባም። አሁን ባለው በአካባቢው ያለው ሰላም አይደፈርስም ነበር። ማለት ምንም ምንም የሚያመጣው ነገር የለም። አየህ አይደለ? በቃ ህዝቡን ምስኪኑን ድሃውን ማህበረሰብ ቢያንስ ቢያንስ እውነቱን ለመናገር ውጭ ሀገር ካለው ከሀብታሙ አያሌው እኔ እዚህ ያለሁት ቢያንስ ለዚህ ህዝብ አስባለሁ፣ ይሰማኛል። ደግሞ
እንደሰማችሁት ነው። እኔ አውቃለሁ ነው። ሁሉም እኔ አውቃለሁ ነው። ሁሉም እኔ ከሱ በላይ ነኝ፣ ሁሉም እኔ ከሷ በላይ ነኝ ነው የሚለው። ይሄ ልጅ አሁን ይሄን ለመናገር እውነት አንደበት መኖር እንደው አንደበቱን መክፈት ነበረበት። እውነት ለመናገር አማራን ህዝብ ምን ያላለው ነገር አለ? በስድብ ነው ከነ ሀብታሙ አያሌው ወይም ከሌሎች የአማራ አክቲቪስቶች ለአማራን ይሻለዋለሁ የሚለው። ሽንቴ ጸበልህ ነው፣ ምንም አባህ አታመጣም፣ ጌታህ ነኝ እኔ፣ ንጉስህ ነኝ እኔ፣ እንደዚህ ነኝ እያለ ስለ አማራ ያልተናገረውን ነገር ቆጥሬ አልጨርስላችሁም። ግን ዛሬ አማራ ለአማራም ቢሆን እኔ ከነ ሀብታሙ አያሌውና ከሌሎች ሰዎች የተሻልኩ ነኝ ይላል። እጅግ በጣም ነው የሚያሳዝነው። በቃ አላቅም የሚል ሰው ጠፍቷል። Anyways
እንኳን ደስ አላችሁ ማለት እወዳለሁ። እዚች ጋር እየመጣን ሁልጊዜ share አድርጉ ማለት ብቻ ሳይሆን ፍሬውንም መናገር ያስፈልጋል ብዬ አስባለሁ። እዚች ጋር የምትመለከቷቸው ከ9 በላይ የዩቲዩብ አካውንቶች ዛሬ በሕግ ቁጥጥር ስር ውለዋል። እግዚአብሔር ያክብርልን። ቅልቦች እናንተን ከልብ ማመስገን እንወዳለን። ከቀናቶች በፊት አስታውሳችሁ ከሆነ እነዚህን ዩቲዩቦች ለጥፌ ስናገር ነበር እና አንድ ፖሊስ በውስጥ ጻፈልኝ። የጻፈልኝ ጽሁፍ ምንድን ነው? መዛት አይደለም በተግባር ማሳየት አለብን፣ ከቻልክ ዝም በላለኝ እና ያው ዝም አልኩኝ። ለካ ክትትሉ እየተጠናከረ ነውና ዛሬ ፍጻሜውን አግኝቷል። እግዚአብሔር ያክብርልኝ። እጅግ በጣም እናመሰግናለን። እነዚህ አካውንቶች ተያዙ ማለት ሌሎች ዝም ትባላላችሁ ማለት አይደለም። ሌሎችም ጠብቁ፣ ተራችሁ እስኪደርስ ነው። እንደዚህ አይነት ቪዲዮዎችን የምትሰሩ ዩቲዩቦች ካላችሁ ግን ተጠንቀቁ። ሰላማችሁ ይብዛ።
አንቺ ማስተዋል ነው መስተዋል ያነሰሽ ማለት ነው። ምን ነው ሰማይና ምድር እንዲህ ተነስተው ያጨብጭቡልኝ ሁለቱ አልሽሳ። አንቺ ቀን ሚዲያ አነሳሽ እንጂ ጌታን አይደለም ለሞዴልነት ይቅርና ለበግ አጫዋችነት ማትቀጠሪ ልጅ ነሽ። ከቂጥቂጥ የለሽ። ይህ ምን ማለት ነው? እባብ ወርዶ እሙሙዬን ይንከሰው። ይሄ ምን ማለት ነው? በነገራችን ላይ ይሄ መንግስት ነው፣ መንግስትን ነው የሚመለከተው። በነገራችን ላይ ብልጽግና አይን ውስጥ የገባ ቀን ማለት ነው የገባሽ ቀን ታገኘዋለሽ። እኔ አንድ ነገር መንገር የምፈልገው ምንድን ነው፣ አንቺን አይደለም፣ አንቺን አይደለም፣ አንቺ ጋር ይሄ የተጠማ ወንድ የሚሰጥሽ comment አይደለም። ነገር ግን አንቺን የመሳሰሉ ታናናሽ ሞዴሌቶቻችን ሲመጣ በአንቺ እንዲጠፉ ስለማይፈለግ አንቺ ትጠፊያለሽ። ለማየት ያብቃሽ። አንቺ ጌታን አንቺ ቀን ያነሳሽ ይሄ አይደለም ሞዴልነት፣ ለበግ አጫዋችነት ማትሆኝ ልጅ ነሽ። ከ shape shape የለሽ እኮ፣ ጌታ ምስክሬ፣ ጣውላ የሆነች ልጅ እኮ ነች። ነገር ግን ቀን ሲያነሳ እንደዚህ ነው። ይኸውልሽ ኢትዮጵያ ውስጥ አንድ ነገር ልንገርሽ። እኔ አንደኛው ዓለም ለንደን ነው የምኖረው። እንደ በጣም ሞዴሎች፣ የዓለም ሞዴሎች ቁመናቸው እንደዚህ ማለት ነው። አይደለም ሰው እንስሳ የሚያፈዝ ቁመና ያላቸው ሴቶች የሚኖሩበት ሀገር ነው የምኖረው ለንደን። ነገር ግን እንደዚህ አይነት rude የወጣ ነገር በጭራሽ አያረጉም፣ በጭራሽ። ነገር ግን አንቺ ጠግበሻል። በጣም በጣም ነው የጠገብሽው። ትውልዱን ይዤው ካልጠፋው ኧረ ሳሮን።
እውነት ነው። ይሄ የዚች ልጅ ጉዳይ እኔ ተረድታው ይሁን ሳትረዳው ይሁን ይሄንን ለብሳ የወጣችው አላቅም። እኔ አንዳንድ ጊዜ የእኛ ሰዎች ደግሞ የሆነች ነገር ሲያገኙ ያንን ነገር ሰዎች ሊጠቀሙበት ሲፈልጉ ዝም ብለው መጠቀሚያ የሚሆኑ ሰዎች ያናዱኛል፣ እውነት ለመናገር ማለት ነው። በጣም ብዙ ልጆች አሉ የትና የት ጥሩ ደረጃ ላይ መድረስ የሚችሉ ብዙ ልጆች የማይረባ ነገር ሲያደርጉ ከነሱ የማትጠብቁት ለሰው ሞዴል እንሆናለን ብለው የሰውን ማንነት የሚያጠፋ ነገር የሚያደርጉ። እች ልጅ ይሄንን ልብስ ምን ብላ እንደለበሰችው በጣም በጣም ልረዳት አልቻልኩም። ማለት እኔ እንደዚህ ያለ ምልክት ያለበትን ልብስ ምን እንደሆነ መልእክቱ ሁላችሁም ይገባችኋል፣ ሁላችሁም ታውቁታላችሁ። ስለዚህ ስለ ልብሱ ምንነት ወይም ደግሞ ስለ ምልክቱ ምንነት ምንም ብዬ አልነግራችሁም፣ ሁሉም ሰው ያውቀዋል። ግን ትውልድን እንደዚህ ያለ ነገር ማስተማር ለዛውም ታዋቂ ነን ብለው በሚያስቡ ሰዎች እንዲህ ያለ ነገር ሲደረግ ያሳዝናል። እንደ ሰው እንደ ግለሰብ ያናዳል፣ ያሳዝናል። መደረግ የሌለበትን ነገር no ብሎ ማለት እኮ አንድ የሰብአዊ ፍጡር ትክክለኛ ተግባር ነው። ሞዴል ነች፣ የኢትዮጵያ አርቲስት ነች። ከእሷን የሚያዩ ታዳጊ ልጆች አሉ። ስለዚህ ከእሷ ጥሩ ስነ ምግባርን እንዲማሩ ይሄንን ነገር አላደርግም ማለት መልካምነት ነው። እውነት ለመናገር አላደርግም ብትል ኖሮ ለብሳ ባትወጣ በጣም ጥሩ ነበር እና በጣም የወጡ ነገሮችን ነው ስታደርግ የምትገኘው ልጅ። ብዙ የቅርብ ሰዎችም እኮ እንደዚህ ያለ ስህተትን በተደጋጋሚ ስህተት የሚሰሩ ሰዎችን ቢመክሩ ቢነግሯቸው ምናልባት ለእነሱ ለራሳቸው ልክ ነው ብለው ያሰቡት ነገር ልክ አለመሆኑን ሊያውቁና ሊገነዘቡ ስለሚችሉ ማስረዳት የተሻለ ነው ባይ ነኝ። እጅግ በጣም በሚያሳዝን ሁኔታ በጣም ብዙ የማንጠብቀው ብዙ በነገራችን ላይ ሞዴል ማለት በራሱ ሞዴል ማለት ለሰዎች ምሳሌ ማለት ነው አይደል? ለሴቶች ጥሩ ስነ ምግባርን ጥሩ ነገርን የምታሳይ ምሳሌ ማለት ነው። ስለዚህ ምሳሌ የሆነ ሰው ደግሞ ጥፋት ሲያጠፋ ብዙ ሰውን ነው ይዞ የሚጠፋው። ብዙ ሰውን ከኋላው ያለን ብዙ ሰው ነው የሚያጠፋው። ምክንያቱም ሞዴሎች ብዙ ተጽዕኖ ፈጣሪዎች ናቸው፣ በጥሩም በመጥፎ ማለት ነው። ጥሩ ነገር ሲሰሩ በጣም ብዙ ሰዎች ጥሩ ነገር እንዲሰሩ ያነሳሳሉ። መጥፎ ነገር ሲሰሩ ደግሞ በጣም ብዙ ሰዎችን ወደ መጥፎ ነገር ይዘው ነው የሚሄዱት። ስለዚህ ሞዴል ነኝ ብላ ካለች አንድ ሰው ራሷን ከብዙ ነገር ማቀብ አለባት። ራሷን በደንብ በእውቀትና በእንትን አንጻ ለብዙ ሰዎች ምሳሌ መሆን መቻል አለባት እና እንደዚህ የወረደ ነገር አታደርጉ። ሞዴል ነን ብላችሁ የምትሉ ሰዎች፣ ጥሩ ቦታ ላይ ያላችሁ ሰዎች፣ ለሰዎች ምሳሌ መሆን የምትችሉ ሰዎች እባካችሁ እንደዚህ የወረደ ነገር ለራሳችሁም ለህብረተሰባችሁም ለሚከተላችሁም ሰው የማይጠቅም ነገር አታድርጉ መልእክቴ ነው።
ኞቹን ሳይሆን የሚኒሊክ አምላኪ የሆኑ መዝሙር ሲዘምሩ የነበሩ ሰዎች ይችን ዘር ያጭዷታል፣ አንድ ባንድ ያጭዷታል ከመላው የኢትዮጵያ ሕዝብ ጋር በመለያየት። ይሄ ደግሞ እያካፋ ነው። It's time፣ ጊዜው ነው። በነገራችን ላይ ኦሮሞ front አርጎ ፊት ለፊት ሆኖ ስለሚናገር ይሄ attack የሚያደርጋቸው defense የሚያደርግ ፊት ለፊት እየወጣ የሚናገረው እሱ ነው እንጂ ያልሰደቡት የለም እኮ። ወላይታን ይሰድባሉ፣ ጉራጌን forged አታሚ ነው እየተባለ ስም የሚያጠፋ፣ ሀረሬውንና ሶማሌውን ሽርጣ ምን ምን እያለ ያልሰደቡት የለም እኮ፣ አፋቸውን ያልፈቱበት የለም በስድብ ማለት ነው። ስለዚህ ይሄ ሁሉ ውስጡ አለ። አሁን ግን ጊዜው ነው።
ሲያቅራሩ የነበሩት አህዮች ማይክ ይዘው ነው። ያን ማይክ አጫሉ መጥቶ ነጠቃቸው። እውነት መናገር ጀመረች። አህዮች በ church ነበሩ። እንደነ ምረት አብ አይነት፣ እንደነ ዘበን አይነት አህዮች ናቸው ማይክ ይዘው ሲሰብኩን የነበሩት። አንድ ጳጳስ አለ፣ እኔ ስንት ልጅ ያለው ዲቃላ፣ እሱም ትላንት ምንድነው ሚኒሊክን የማይወድ ጣሊያናዊ ነው ምናምን ሲል ኦሮሞን የማይወድስ? እና ኦሮሞ ያየ ባጎረሰ የተነከሰ ህዝብ ነው። ገባ አይደለ? እነዚህ የእናት ጡት ነካሾች እኔ የመጨረሻ ባንጎራበት ሁላ የምፈልጋቸው ማህበረሰቦች ናቸው እንደዚህ አይነት ሰዎች። እውነቱን ስናገር በሰላም እዛው እንደ ሳውዲ አረቢያ ወይ እንደ ኬንያ ሩቅ ሆነውን እዛው ብረዳ ይሻለናል። በአመት ይሄው ኢትዮጵያ ለዚህ ሀገር እንደዚህ ሰጠች ተብሎ ምን ነው ኢትዮጵያ የምትረዳው ሀገር ቢኖር ሁሌ ተረጂ አይደለ? ቢያንስ አማራ ክልል ተገንጥሎ ኢትዮጵያ ለአማራ ክልል 2 ሚሊዮን ብር ሰጠች፣ 7 ሚሊዮን ብር፣ ቢያንስ ኢትዮጵያ የምትረዳው ሀገር መኖር አለባት። ኦሮሚያ ስም ነው፣ በቃ ጥሩ ነው። ስለዚህ
ኢትዮጵያውያን ወገኖች፣ ይህችን አጠር ያለች መልእክት ለኢትዮጵያ እኔ ብቻ ነኝ የማውቀው ለሚሉ ወገኖችና በተለይ አዲስ አበባ ውስጥ በየድድ ማስጫ እየተቀመጠ በተለይ የአዲስ አበባ ከተማ ከንቲባን አዳነች አቤቤ አፍንጫዋ፣ ጆሮዋ፣ እግሯ እንዲሆኑ ምናምን ምናምን አይነት ነገር የምታወሩ ሰዎች አንድ አጠር ያለች መልእክት ላስተላልፍላችሁ። በነገራችን ላይ አንተ ከሷ የተሻልክ እንደሆንክ የምታስብ፣ ከሷ መልክ ያለ፣ ከሷ የተሻለ ቁመና ያለህ አድርገህ የምታስብ፣ እስኪ ለአዲስ አበባ ያደረግከውን አስተዋጽኦ ብትነግረኝ ጥሩ ነው። እንግዲህ እሷ ከመጣች 5-6 ዓመት በኋላ እንግዲህ አዲስ አበባ ውስጥ ያለውን ለውጥ መቼም እውር አይቶ ይፈርደዋል። Ignorant ስለሆናችሁ እንጂ እናንተ በሚኒሊክ ፖፖ ወይ ሚኒሊክ በበላበት ማስታጠቢያ ካልታጠብኩ የምትሉ ወይም ሚኒሊክ በተቀመጠበት ወንበር ላይ አልጋ ላይ እስካሁን ካልተኛው የምትሉ፣ ከእናታችሁ ጋር ደባል መኖር የለመዳችሁ፣ አግብታችሁ ወልዳችሁ የልጅ ልጅም ማየት የምትፈልጉ፣ ከቤተሰባችሁ ጋር በሚኒሊክ አልጋ ላይ ካልተኛው የምትሉ ሰዎች ምንድን ነው እስኪ ያደረጋችሁት አስተዋጽኦ? ቆሞ ቀርነታችሁ ኢትዮጵያን ወደ ኋላ ሲጎትት እንጂ አንድ እርምጃ ወደፊት ሲያራምዳት አላየንም። ስለዚህ አንዳንድ አዲስ አበቤ ነን፣ ለአዲስ አበባ እኔ ተወልጄ አድጌባታለሁ ምናምን ምናምን እንጂ አይሰራም። እሱ እንዲህ አይነት አርቲ ቡርቲ አይሰራም። ከየትም ይምጣ ሰው፣ አዲስ አበባ ይወለድ አይወለድ፣ ዋናው ለአዲስ አበባ ለፊንፊኔ ያደረገውን አስተዋጽኦ ነው ማየት ያለባችሁና እናንተ አሁን አዲስ አበባ ነን የምትሉ፣ ለአዲስ አበባ እኛ እንቆራቆራለን፣ እንደዚህ አይነት ቦታ የድሮ ታሪክ ያለው ምናምን ፈረሰ ተናደ የምትሉ፣ ቆሞ ቀር ኋላ አስተሳሰብ ያላችሁ፣ ወደፊት መራመድ የማትችሉ አንድ ነገር ልንገራችሁ። እሷን ለመስደብ የመጀመሪያው ማድረግ ያለባችሁ መጀመሪያው እንደ ከብት ታጉራችሁ ከነበረበት ቤት ውስጥ አውጥታ ባለቤት እያደረገቻችሁ በግል የጋራ መኖሪያ ቤት እየሰጠች እናቶቻችሁን አሳርፋለች። ስለዚህ ቢያንስ ቢያንስ እንደሷ ቤት ሰርታችሁ እንደ ከብት አንድ ላይ 15 20 የሆነ የሚኖረው ማህበረሰብ ማውጣት ባትችሉ እንኳን ከቤተሰቦቻችሁ ላይ መጀመሪያ ጎጆ መውጣት ቻሉ። ያኔ እሷን መሳደብ ትችላላችሁ። አንድ። ሁለተኛው አዳነች አቤቤ እንግዲህ መንገዱ እንደምታዩት ነው። የማንም መጨማለቂያ ነው፣ መጸዳጃ ነው፣ ሽንት መሽኛ ነው። ያን ሁሉ ያደረገው እንዳንተ አይነቱ ባለጌ ነው። ቢያንስ ቢያንስ እንደሷ ከተማውን ማስዋብ፣ አዲስ አበባን እንደ ስሟ ማደስና አዲስ ማድረግ ባትችሉ እንኳን እስኪ እሷ ያጸዳችሁ ቦታ ላይ ባለመሽናት ተባበሩ። መጀመሪያ እሷን ለመሳደብ ማለት ነው። ስለዚህ አንዳንድ ጊዜ ቦታችሁን አለማወቅ በራሱ በጣም በጣም ኋላ ቀርነታችሁና ፋራነታችሁን ያሳያል። በሁለተኛ ደረጃ እንግዲህ በዚህ ከተማ ውስጥ አዳነች የሰራችውን ስራ ማንም ማየት ይችላል። ሁሉም አይቶ እንደው ቢልላትና ብትታደል፣ ብትመሰገን፣ እውቅና ቢሰጣት ጥሩ ነው። ካልሆነም ደግሞ ዝም ማለት ትልቅነት ነው። ከበሮ መቺ ነጋሪት ጎሳሚ ስለሌላት፣ እንደ ሰው በብልጣብልጥነት ሚዲያ ስለማታደራጅ፣ ቲፎዞ ስለማታደራጅ፣ እንደ ሌላው ደግሞ በኃይል እናንተን እየጠለዘ አናት አናታችሁን የሚል ኃይል ስለማታደራጅ፣ አንዳንዱ በውዴታም ባያመሰግናት፣ እንግዲህ አንዳንዱ ደግሞ በግድ እንዲያመሰግናት ማድረግ እንድትችል፣ አንዳንዱ ወዶ እንዲያመሰግናት ማድረግ እንድትችል ማደራጀት ብትችል፣ ብዙ ከበሮ ጎሳሚና መቺ ቢኖራት እርግጠኛ ነኝ ተሸላሚ ናት። አንድ ስልጣን አይደለም ሰባት ስልጣን ይገባታል ብዬ ነው የማስበውና ከሷ የተሻልክ ነኝ የምትል፣ ከሷ የተሻለ አይደለም ቢያንስ እሷ የሰራችውን ስራ እውቅና በመስጠት፣ አንተን ከእናትህ ጎጆ ደባልነት ልጅህን እዛው ከመውለድ ነፃ አውጥታለች። እንደው ቢያንስ ቢያንስ አንተ ሌሎችን ነፃ ማውጣት ባትችል አንተ ቢያንስ ራስህን ችለህ ከቤተሰብ ላይ መውጣት ቻል። ሁለተኛው እንዳልኳችሁ ይሄ እሷ ያሰራችውን ጥሩ ነገር ላይ መናፈሻ ላይ ባለመሽናት መጀመሪያ እስቲ ከተማውን ስርዓት አክብሩ። በሶስተኛ ደረጃ ፈለጣ አለ። ፈለጣ የሚባል ማለት እንደዚህ በየመንገዱ ምናምን ምንድነው የበርጫ መጠጫ ምናምን እያላችሁ መለመን፣ እሱን አቁሙት። መጀመሪያ ቢያንስ ቢያንስ እሱ ማቆም ቻል። እሷ እኮ የድሃ ተማሪ የድሃ ልጆችን በዚህ ትምህርት ቤት በአዲስ አበባ ከተማ ውስጥ ያለ ትምህርት ቤትን እየመገበች እያበላች መከራዋን አይታ እያስተማረች እኮ ነው ያለችው። ቢያንስ እናንተ እሷን ለመስደብ ተማሪ ባታበሉ እንኳን ፈለጣ አቁሙ። ስለዚህ አንዳንዴ ከማትደርሱት ሰው ጋር ትከሻ ባትለካኩ ጥሩ ነው ብዬ አስባለሁና ስነ ስርዓት ያዙ ብዬ ነው የማስበው። ይሄ ነው። በጣም አመሰግናለሁ። እንግዲህ አንዳንዶቻችሁ ንጹህ አዲስ አበባዎች እንዳላችሁ ኢትዮጵያውያን እንዳላችሁ አምናለሁ። ይሄ የሚመለከተው ባለጌዎችን ነው ማለት ነው። አመሰግናለሁ።
ጃልማሮ የምትለው ኦኤምኤን ላይ ኦቢኤን ላይ የማይቀርበው፣ የኦሮሞ ሚዲያ ቲክቶክ ላይ የማይቀርበው፣ የአማራ ሚዲያ ላይ የሚቀርበው ለምንድን ነው በኦሮምኛ የማያወራው? እዛው በአማርኛም እንዲሰሙት አይደለም የሚያወራው? በኦሮምኛ አውርቶ ያውቃል ጃልማሮ? ንገረኝ እስኪ።
እኮ አታውራ።
ያውቃል?
ያው ዳለቻ አፋፌን አትበለኝ።
No, no፣ ያውቃል ወይ? No, ያውቃል ወይ?
አፋፌን አትበለኝ።
አይደለም አፋፍ ከነ ይለ ረኮን ኬስ እንዴ ስተን ወል ሶዳት ትፈራራላችሁ።
No. No.
ያውቃል አያውቅም?
ያውቃል።
እሱ ራሱ ለኦሮሞ እታገላለሁ የሚለው ለአንድ ሰፈር ለወለጋ የሚታገለው ሰውዬ ራሱ በአማርኛ ነው ሀሳቡ የሚገልጠው ወጥቶ። እዚህ ላይ ስትመጣ በአማርኛ አውራና ህዝብ ሁሉ ይስማ፣ አፋርም ይስማ። አፋር ኩሽ ነው ትላለህ፣ ኦሮምኛ አይችልም፣ አማርኛ የሚሰማ። እናንተ ችግራችሁ አማርኛን ለአማራ ሰጣችሁት።
በአፋን ኦሮሞ ሲጠይቁት
ራሳችሁ የምታሳንሱት ራሳችሁ ናችሁ። ገብቷል። እኔ ኦሮሞንም አማራንም ትግሬንም ሁሉንም ስለምራገጥ ኦሮሞ ትንሽ እንትን ስለሆነ sensitive ስለሆነ follow አንስቶ ጠፍቷል። ገብቷል። I don't care። እኔ አማራን ስራገጥ ይመጣሉ፣ ትግሬን ስራገጥ ይመጣሉ። እነሱን ስረግጣቸው ይጠፋሉ። አማራም እንዲለምድ አልፈልግም፣ ትግሬም እንዲለምድ አልፈልግም፣ ብሔር ብሔረሰብ እንዲለምድም አልፈልግም። It has to be a private just like ትግራይ። እኔ እንደዛ ነው የማስበው። So እዚህ ጋር መተን የምናጨማለቀውን ነገር በአማርኛ እንጂ በኦሮምኛ ማጨማለቅ አለብን ብዬ አላስብም።
ይህ ልጅ አሁን ያው በህግ ቁጥጥር ስር በጣም የሚገርማችሁ ነገር በጣም የዘረኝነትን ጥግ የምታዩበት፣ በጣም የሰውን ልጅ ምን ያህል እንደሚጠላ የምታዩበት ነገር በሙሉ ጥላቻ እና ጥላቻ ብቻ የሆነ ሰው ነው። እና እንግዲህ እንዳያችሁት ጎረቤት ሊሆናቸው የማይፈልጋቸው ሰዎች ወይም ብሔሮች እንዳሉ ሁሉ ነው የሚናገረው። እና እጅግ በጣም እጅግ በጣም የከፋ ዘረኝነት በእንደዚህ ልጆች ላይ የማየው ምን ያህል የሰው ጥላቻ እንዳለባቸው። በጣም የሚገርመው ነገር አማርኛ ቋንቋን ለምን እንደሚጠቀሙት ወይም ደግሞ አማርኛን ለምን እንደሚጠቀመው ጭምር ይሄኛው ሲያወራ አፋሮች ኦሮምኛ ስለማይናገሩ ሁሉም የኢትዮጵያ ሕዝብ የሚሰማው አማርኛ ስለሆነ የምንፈልገውን ሀሳብ አማርኛ ብንናገር more ተደማጭ ይሆናል ወይም ደግሞ በመላው ኢትዮጵያ ውስጥ ያሉ ሰዎች ይሰሙታል ነው። የሰው ልጅ በዚህ ልክ ለምን እንደሚከፋው፣ የሰው ልጅ በዚህ ልክ እንዴት ይከፋል? የሰው ልጅ እንዴት ነው በዚህ ልክ አውርድህ የምትናገረው? መናገር ያለብህን እኮ መናገር ካለብህ ጥሩ በሆነ አማርኛ መናገር ነው እና አማርኛውን አበላሽተህ በስድብ መልክ ቀይረህ አይደለም መናገር ያለብህ። በጣም ነው የሚያሳዝነው። እኔ ስለ እነዚህ ሰዎች ይሄ ነው ብዬ ማለት አልፈልግም። ምክንያቱም ማንነታቸውን የሚናገሩት ነገር ስለሚገልጽ already ማለት ነው። እና እየተጻፈ እንደ ታሪክ ይቀመጥ። ሁሉም የሰራውን ስለሆነ የሚያጭደው እንግዲህ እሱም እንዳለው አሁን እያካፋ ነው እንዳለው እሱም ወደ እስር ቤት ገብቷል እና
እርስዎ ተደምረዋል ወይ ብዬ መጠየቅ ፈልጌ ነበር።
ምንድን ነው ድምር?
ዶክተር አብይ አህመድ የመደመርን ፍልስፍና ይዘው መጥተዋል። እርስዎ ተደምረዋል ወይ ብዬ መጠየቅ ፈልጌ ነበር።
አንደኛ መደመር ፍልስፍና ነው ሲባል እኔ philosophy ተምሬያለሁ፣ አንብቤ ያለውን በተወሰነ መደመር ፍልስፍና ነው የሚለውን ከአንቺ ነው አሁን የምሰማው። አላውቅም። Honest to God መደመር ምን እንደሆነ እስከ ዛሬ አልገባኝም። መደመር አንዱ የ plus ምልክት አለ አይደለም? የመደመር ምልክት።
የሂሳቡ።
አዎ፣ የሂሳቡ የመደመር ምልክት መስቀል ነው አይደለም እንዴ? መስቀል ነው አይደለ? የመደመር ምልክቱ እሱ ነው። ክርስትና ተነሱ ነው ከሆነ ድሮ ተነስተናል። እና የመደመር ምልክት confusing ነው። እኔ እንደገባኝ እንደ ተራ ሰው፣ እንደ ተራ ኢትዮጵያዊ ሆኜ እየታዘብኩ ያለሁት አንዳንዱ ያልገባውን ነገር የገባው አስመስሎ እንደ ጥራዙን ይዞ ይሮጣል። እና እኔ ጠቅላይ ሚኒስትሩ መጽሐፍ ጽፎ አላነበብኩም። ተጽፎ ከሆነ አላነበብኩም። I would love to read it። የመደመር ፍልስፍና ነው ከተባለ መጻፍ አለበት።
ያው መደመሩም እንግዲህ እሳቸው
አንቺ ተደምረሻል ወይ? እስቲ እንዴት እንደተደመርሽ አስረጅኝና ይረዳኝ ይሆናል። ተደምረሻል? ምንድን ነው የተፈራው ነገር? እና በመደመር የምንሻገረው ነገር ምንን ነው?
ያችሁት ከፍ ያለው የሚባለው ያው እስር ቤት ነው። አሁን በአሁን ሰዓት እስር ቤት ነው ያለው እና በጣም የሚያሳዝን፣ እጅግ በጣም ለሰው እንኳን አይደለም እንትን ደግሞ ለመናገር ለመስማት የሚሰቀጥጡ ቃላቶችን የሚጠቀም፣ በጣም እነዚህ ከመምጣታቸው በፊት እነ ዳለቻ፣ እነ ሚኮ ማይክ ወይም ሌሎቹ ሌሎቹ ከመምጣታቸው በፊት ከነሱ ቀድሞ የኢትዮጵያን ሕዝብ አንቋሽሽ የነበረ ልጅ እሱ ነው። ምንም በጣም ይሄ ነው ብዬ የምገልጽበት ቃላት እንኳን የለኝም እሱን። እና እጅግ በጣም በሚገርማችሁ ሁኔታ እነዚህ የተወሰኑ ግሩፖች፣ የተወሰኑ ሰዎች መላ የኢትዮጵያን ሕዝብ መናገር የማይፈልገውን፣ ማድረግ የማይፈልገውን፣ ሊሰማ የማይፈልገውን ነገር ወደ ሕዝብ ጆሮ በተደጋጋሚ እንዲደርስ የሚያደርጉ ሰዎች ናቸው እና የብልግናን ጥግ የምናይባቸው፣ የወረደ ነገርን በደንብ አድርገን የምናይባቸው እና የምንሰማባቸው ሰዎች ናቸው። እኔ የዚህኛው ጉዳይ የሆነ እልባት ቢኖረውና እልባት ተደርጎለት እንደዚህኛው ወደ እስር ቤት ቢወሰድ በጣም ነው ደስ የሚለኝ። ምክንያቱም በጣም አሁን በአሁኑ ሰዓት ራሱ የሚዘራው መርዝ መርዝ እንዳይመስላችሁ። የሚናገረው ነገር እኔ ምን አይነት እናት እንደወለደችው፣ ምን አይነት ቤተሰብ ውስጥ እንዳደገ፣ ምን አይነት ማህበረሰብ ውስጥ እንደኖረ ራሱ አላውቅም። እኔ የኢትዮጵያ ሕዝብ በዚህ ልክ የብልግናን ነገር ይናገራል ብዬ አላስብም ነበር ከሱ በፊት። አሁን በጣም በተደጋጋሚ እንደሰማችሁት ከመጀመሪያ የነበረችው ሴቷ ጀምሮ እዚህ ጋር እንግዲህ ያሉ በሙሉ የስድብን ቃላቶች ነው የሚያዥጎደጉዱብን ማለት ነው። ሁሉም ደንቆሮ ነው ለነሱ፣ ሁሉም ምንም የማያውቅ ነው፣ ሁሉም ከነሱ በታች ነው፣ ሁሉም ነው አሁን እየሰደቡ ያለው፣ በጅምላ ነው የሚሰድቡትና እጅግ በጣም ያሳዝናል። በጣም ብዙ የተከበሩ፣ የተማሩ፣ ከሊቅ እስከ ደቂቅ የሚያውቁ ኢትዮጵያኖች አሉ። ለዓለም ኩራት የሆኑ ኢትዮጵያኖች አሉ። እንደዚህ ወጥታችሁ የምትሳደቡ ሴት ወንዱ ሁላችሁም እባካችሁ አትሳደቡ። መናገር የምትፈልጉትን ነገርም በስድብ ካልሆነ በስተቀር ለሰው ጆሮ አይደርስም ብላችሁ የምታስቡ ከሆነ በስድብ ሳይሆን በጨዋ መልኩ ተናገሩና አንድ ሰው ይስማችሁ፣ ሁለት ሰው ይስማችሁ። እና ማንነትንም በዚህ ልክ ደግሞ ማሰደብ ያለብን አይመስለኝም። እኛ ኢትዮጵያንን በዚህ ልክ ማሰደብ ያለብን አይመስለኝም። አሁን እንኳን አይደለም እኛ ኢትዮጵያኖች ቀርቶ ሌሎች ዜጎችም የአማርኛ ቋንቋን በደንብ አድርገው እየሰሙ ስለሆነ ብንጠነቀቅ ሁልጊዜ የምመኘው እሱን ነው። ሁልጊዜ እኛ ኢትዮጵያኖች በየጊዜው በየቀኑ ብዙ ችግር እንዳለብን ከኛ በላይ እነሱ ያውቃሉ፣ ሌሎች ዜጎች ያውቃሉ። እና እናንተ ስለተሳደባችሁ፣ እናንተ ሌላውን ስላንቋሸሻችሁ፣ እናንተ ለይተው እናንተ ደህና ናችሁ፣ እናንተ ጥሩ ናችሁ አይሏችሁም። ኢትዮጵያውያን ኢትዮጵያውያን ናችሁ፣ በቃ በኢትዮጵያውያን ነው የሚፈርጇችሁ። እና እንዳይመስላችሁ አብረዋችሁ ሲያወሩ ዝም ብላችሁ ይሄ ወጥታችሁ ሚዲያ ላይ የምትናገሩትን ነገር ለሌሎች ዜጎችም አውርታችሁ እያወራችሁ ከሆነ፣ እያወራችሁም ያላችሁ ሰው ካላችሁ እባካችሁ ተጠንቀቁ። እውነት ለመናገር ተጠንቀቁ። እግዚአብሔር እንግዲህ የተሻለውን ጊዜ አመጥቶልን እንግዲህ አንድ የምንሆንበትን፣ አንድ ጎረቤት ለጎረቤት ኢትዮጵያን ዘር፣ ቀለም፣ ቋንቋ ሳይል አንድ የሚሆንበትን ጊዜ እግዚአብሔር በቅርብ ቢያደርግልንና የተሻለ ነገር ቢያመጣልን ብዬ እመኛለሁ። ሁላችሁም እንግዲህ በያላችሁበት እግዚአብሔር ይጠብቃችሁ። በያላችሁበት ሰላም፣ ጤና፣ ፍቅር፣ አንድነት አይለያችሁ እያልኩኝ እኔ በዚህ ልሰናበታችሁ። ሁላችሁም በያላችሁበት ይመቻችሁ።